ማህበረሰባችን ላይ ያለው ካንሰር ምንድን ነው የሚለው ነገር in general ወይም ደግሞ በጠቅላላ ያለው ግንዛቤ በጣም አነስተኛ ነው ብለን እናስባለን። ካንሰር ማለት ከየትኛውም የሰውነታችን ክፍል ከጸጉር ጫፋችን ጀምሮ እስከ እግራችን ጥፍር ባለው ህዋሶቻችን ላይ ሊነሳ የሚችል የበሽታ አይነት ሲሆን በቁጥር ሰውነታችን ሊቆጣጠረው ከሚችለው በላይ የነኚህ ህዋሶች ወይም ደግሞ የነኚህ ሴሎች ከመጠን በላይ በቁጥር መጨመር ወይም ደግሞ ከመጠን በላይ የ size ወይም ደግሞ የመጠን መጨመር ካንሰርን እንለዋለን ማለት ነው።
መንስኤ ምን ሊሆን ይችላል?
ብዙ ጊዜ በተደረጉ ጥናቶች ኢትዮጵያን ጨምሮ እንዲሁም ዓለም ላይ በተጠኑ ጥናቶች የሚያሳየው ምንድነው? የመጀመሪያው ነገር ይሄ ዘረመላዊ ለውጥ የምንለው ማለት ነው። ይሄ genetic mutation የምንለው፣ ከመጠን በላይ ውፍረት መጨመር ወይም obesity የምንላቸው፣ ከልክ በላይ አልኮል መጠጥን ማብዛት፣ ሲጋራ ማጨስ፣ አሁን ደግሞ እየበዛ ያለው ይሄ ቴክኖሎጂያዊ ሂደቱ በጣም በመጨመሩና የአኗኗር ዘይቤያችን ከመቀየሩ የተነሳ ብዙ ሰው idle ሆኗል ወይም ደግሞ እንቅስቃሴ አይሰራም። እንቅስቃሴ የማድረግ አቅማችንም እየቀነሰ ነው። ከዛ ውጪ specifically ለምሳሌ የተለያዩ ካንሰር አይነቶችን በምናይበት ጊዜ ይሄ viral infection የምንላቸው የተለያዩ ኢንፌክሽኖች ለካንሰር ሊያጋልጡ ይችላሉ። ለምሳሌ ማህፀን በር ካንሰርን፣ የጉበት ካንሰርን በምናይበት ጊዜ እነኚህ hepatitis virus፣ human papilloma virus የምንላቸው ቫይረሶች ለካንሰሩ ሊያጋልጡን ይችላሉ ማለት ነው። ሰራተኞች ደግሞ እንደዚሁ በሚሰሩባቸው አካባቢዎች ለኬሚካል በሚጋለጡበት ጊዜ፣ ለምሳሌ እንዲሁ በቀላሉ እንኳን በምናይበት ጊዜ ከአንገት በላይ ያሉ ካንሰሮች ይሄ በአፍንጫ፣ በአፍ፣ በምናምን ላይ በቀላሉ ይሄ አየር ቱቦዎችን ተከትለን በምናይበት ጊዜ እንዲሁም ደግሞ ከቆዳ ጋር direct ንክኪ ወይም ደግሞ በቀጥተኛ ንክኪ ሊደረግባቸው የሚችሉ ኬሚካሎች ላይ የሚሰሩ ሰራተኞች ለዚህ ካንሰር የተጋለጡ ሊሆን ይችላሉ።
የማህፀን በር ካንሰር ምርመራን አንዲት ሴት በፈረንጆቹ cut point ከሆነ ከ21 ዓመት በላይ ከሆናት በየ3 ዓመቱ እየሄደች ምርመራ ታድርግ regularly ነው እየተባለ ያለው።
Success rate ኣችሁ በሕክምናውን አራተኛ እንበለው፣ እንደው ሶስተኛ ወደ ሁለትም የተጠጋ ስለሆነ እንውሰድና አራተኛ በዚያ በላይ የሆኑ ደረጃዎች ታክሞ የመዳን እንትን ተስፋቸውስ ምን ያህል ነው? ጥናቱ የሚለው?
ይድናሉ። አሁን normally ምንድን ነው cure ን ለምሳሌ በካንሰር ሕክምና ውስጥ ሙሉ በሙሉ ድኗል የሚለውን ቁጥራዊ መረጃ ሳይሆን research ኡ የሚያስቀምጠው 5 year survival ይለዋል፣ ወይም ደግሞ በ5 ዓመት የመኖር እድል ይለዋል። ያንን ታስቀምጦ በጠረጴዛ ተቀምጧል። Table አለው ራሱን የቻለ በ stage ኡ መሰረት ማለት ነው። Even ደረጃ 3 እኮ የምንለው ቅድም እንዳወራነው 40% ኦቹ በሕክምናው አግኝተው በዚህ በ 5 year survival survive ያደርጋሉ፣ cure የምንለውን ነገር ያገኛሉ እንላለን። Even ደረጃ 4ም እኮ ሆነው appropriate ሕክምናውን የተቀመጠውን በጥናቱ የተደረገውን ካገኙ እድላቸው ትንሽ ነው እንጂ እስከ 20% ያክል፣ 15% ያክል ይድናሉ እንላለን። ግን እንደየበሽታው ይለያያል። አንዳንድ በሽታዎች አሉ ደረጃ 4 ላይ ሲደርሱ ሙሉ ለሙሉ የመዳን chance ኣቸው ዜሮ የሚሆኑ አሉ። 5% በታች የሆኑ አሉ። እነኚህ ግን ያ ቁጥራዊ መረጃ ሙሉ ለሙሉ አይገልጻቸውም። እኛ የምንፈልግ
ስለ ካንሰር እያወራን ያለ ነው። ዶክተር፣ ይሄ ካንሰር ጉዳይ በጣም አሳሳቢ እንደመሆኑ መጠን ተማሪዎች፣ ልጆች ለምንድን ነው በትምህርት ቤት ደረጃ curriculum ተቀርጾ የማይማሩት የሚል ሀሳብ እያነሳ ነበር ያቋረጥንና እረፍት የወጣ ነው።
በትክክል አሁን ከእንግዳችን ማብራሪያ ገለጻ እንደተረዳሁት በዚህ በሽታ ጉዳይ ላይ ትልቅ ሆኖ ያገኘሁት የግንዛቤ ነው። በቃ በሽታውን የማወቅ፣ በሽታው ምንድን ነው፣ እንዴት ይሰራጫል፣ እንዴት ይታከማል፣ ምን ያህልስ በማህበረሰብ ውስጥ burden ወይም ጫና ይፈጥራል የሚለውን ነው በትክክል ቁልጭ አድርጎ ያሳየኝ የእሱ ገለጻና ከዚህ ተነስቼ ትልቁ ነገር ይህን በሽታ የመከላከል ስራ ማህበረሰቡን በተለይም ተጠቂዎችን እናቶችን የማብቃት፣ የማሳወቅ፣ የማስረዳት፣ campaign የማድረግ፣ ምክንያቱም እንደኛ አገር አሁን እሱ እንደነገረን even ይሄ በ papilloma virus ወይም ይሄ የማህፀን ጫፍ ካንሰር ያለው ነገር almost እስከ መጥፋት ድረስ እንደሚደርስም ነው ትንበያውን የነገረን። ይሄ ማለት የንቃተ ህሊና የበሽታው ምንነት የማወቅ የመጠንቀቅ ነውና እንደ ማህበረሰብ ደግሞ ስንመጣ በእኛ ሀገር ይህንን ነገር የምናገኘው በተለይ ወጣቶችን አሁን ክትባቱ ጉዳይ early age ላይ ያሉ ነገሮች ናቸው። እነዚያ እናቶችንና ሴቶችን የሚያጋልጹ ነገሮች ደግሞ የማህበረሰብ መስተጋብሮች ናቸው። እነዚህን መስተጋብሮች አንደኛ ወይም በህግ ማዕቀፍም ሊሆን ይችላል፣ በትምህርት ማዕቀፍም ሊሆን ይችላል እና ይሄ policy implication ም አለው ብዬ ነው የማስብ። እና ይሄ በተለይ እንቅስቃሴው አለ በሀገር ውስጥ ምን ያህል እንትን በለ early marriage እሱ ብቻ አይደለም። የሚገርመው ነገር በአንድ ድንጋይ ሁለት ወፍ ነው።
እዚህ ቀደም በተለያየ ጊዜ አንቺና እኔም አንስተነዋል። Early marriage ላይ የተለያየ ሴቶች አካለ መጠናቸው ሳይደርስ ለተለያየ በሽታ including ይሄ ፊስቱላ የተባለው ብዙ በሽታ ነው። ይሄ ሄፓታይተስ ወይም የጉበት የተለያዩ ነው እና እንዲህ እንዲህ አይነት ነገሮችን በጣም ጥብቅ የሆነ regulation ልንለውም ትችላለን። ህግ ከልካይ አጋጅ ህግ መውጣት መቻል አለበት በዚህ ጉዳይ ምንም የሚያሰር። ሌላው እንዳልኩሽ የእውቀት ጉዳይ ነው። የእውቀት ጉዳይ ደግሞ በብዙ ማህበረሰቡን ቤተሰብ ልናገኘው የምንችለው በትምህርት ነው። ስለዚህ ይህ በሆነ ትምህርት ወይም በባዮሎጂ ወይም በስነ ህይወት ትምህርት ሊሆን ይችላል፣ ወይም በቋንቋ ምንባብ ሊሆን ይችላል። እንደነዚህ እንደነ ዶክተር ባሉ ሰዎች በባለሙያዎች በጣም አስተማሪ በሆነ መልክ ከቋንቋ ሰዎች ጋር በመነጋገርም ትምህርቱን መስጠት ይቻላል። ስለዚህ እኛ ደግሞ afford ማድረግ የምንችለው ይህንን ነው እንደ ማህበረሰብ እና እዚያ ላይ ትኩረት መደረግ አለበት።
ዶክተር፣ አለ እንዴ?
Campaign ኣችንም ወደዚያ መሆን አለበት
I think ያው
በትምህርት ቤቶች አካባቢ ምን አለ እስኪ?
በትምህርት ቤቶች specifically ባይኖረንም I think በመንግስት ደረጃ በተለይ ማህፀን በር ካንሰርና ጡት ካንሰር ላይ አሁን ጥሩ እንቅስቃሴ አለ ብዬ ነው የማስበው። በፖሊሲም ደረጃ ሙሉ ለሙሉ ፖሊሲው ተቀይሯል ብዬ ነው የማስበው። መጀመሪያ ላይ የነበረው የ communicable ወይም ደግሞ ተላላፊ የሆኑ በሽታዎች የነበረው ፖሊሲ አሁን ሙሉ ለሙሉ ወደ NCD ወይም ደግሞ non communicable disease፣ ተላላፊ ያልሆኑ በሽታዎች ላይ ጥሩ ትኩረት ተሰጥቷል። እናንተም እንደነገራችሁኝ በእናንተ ውይይት መሰረት ስለ ስኳር፣ ስለ ደም ግፊት፣ እንቅስቃሴ ካለማድረግ ጋር የሚመጡ በሽታዎች እንዲሁም ደግሞ ካንሰርንም እንደዚሁ ጨምሮ በጣም ብዙ በሽታዎች ላይ እነኚህ non communicable disease ስላሉ መንግስት ጥሩ እንቅስቃሴ እያደረገ ይመስለኛል። ነገር ግን በቂ ነው ወይ፣ ማህበረሰቡ ጋር በተጨባጭነት ደርሷል ወይ ስንል even mainstream ሚዲያው ምን ያክል ደርሷል? ወይም ደግሞ ይሄ አሁን በቴሌቪዥን እናንተ አሁን እዚህ ጋር ጋብዛችሁን ስለ ካንሰር ስታናግሩን ምን ያክሉ ሰው ራሱ ግንዛቤው ኖሮት ነው የሚጠይቀው? Mainstream ሚዲያው ላይ ራሱ ስለ ካንሰር ብዙ አይወራም። እኛ እንደውም we try፣ አሁን ለምሳሌ ብዙ ጊዜ የምናደርገው ምንድነው፣ social media platform ኡን ነው የምንጠቀመው። ለምንድነው? አሁን ወጣቱ በተለይ ልጅ የሚባለው ይሄ 10ዎቹ ውስጥ 20ዎች ውስጥ ያለው መስራት የሚችለው ጉልበት ያለው ወጣት ለቴክኖሎጂው ቅርብ ነው። ስለሆነ ለምሳሌ ሐኪም ገጽ የሚል አለ። ሐኪም page የሚባል የምታውቁት ከሆነ ፌስቡክ ላይ፣ ሊንክዲን ላይ እንዲሁም ደግሞ ትዊተር ላይ እዛ ላይ በጣም ብዙ ጽሁፎች እጽፋለሁ። ለምን ከማየው ነገር አንጻር አንዳንዴ እንደውም ሰዎችን እንዲስቡ የማደርገው ምንድነው፣ በ case ኦች ስማቸውን ደብቄ። አንዴ በጣም በሚገርምኝ ሁኔታ ሁለቱም የጡት ካንሰር ታካሚዎች ናቸው እና በአንድ ሳምንት ውስጥ ያገኘኋቸው ልጅ ወልደው በአንደኛው ሳምንታቸው ላይ ነው የመጡልኝ እና በሚገርም ሁኔታ ለማጥባት ሲሞክሩ ነው ጡታቸውን ሲፈትሹት እብጠት ያገኙት። እንደውም አንደኛዋ በሚገርም ሁኔታ ከጡቷ ላይ አልፎ አጥንቷ ላይ ተዛምቶ ደረጃ 4 የደረሰ stage 4 breast cancer ነው ይዛ የመጣችው። የሚገርመው አሁን ሕክምና ሰተናት ምን ብለናት በጣም ደህና ነች።
እስኪደርስ ድረስ አላወቀችም።
አላወቀችም ሙሉ ለሙሉ። እንደውም አሁን ጨረር ለጡቷም ለእጇም እየሰጠናት ጥሩ ሁኔታ ላይ ነው ያለችው ከአመት በኋላ ምናምን ማለት ነው። እና አንዳንዴ ማህበረሰባችን ጋር የተደረሰው ነገር ወይም ደግሞ ተደራሽነታችን በጣም ውስን ነው። So እኛ እነኝህን social platform ኦች በተለይ ሐኪም ገጽን በጣም እጠቀመዋለሁ። በእኔ በኩል ቲክቶክ ላይ ራሱ I try እንግዲህ ባለችን ጊዜ ሞክራለሁ። አዎ፣ like ሞክራለሁ። Like አንዳንዴ ጥያቄዎቹ ይበዙና ልክ ስናስተምር ጥያቄዎቹ ይበዛሉ። ያንን የማስተናገድም ጊዜ ሊኖር ያስፈልጋልና ወደኋላ restrain ላደርግ እችላለሁ እንጂ በዩቲዩብ አሁን ላይ ህይወት ፋና ሆስፒታል እኔ በምሰራበት ሀረማያ ዩኒቨርሲቲ ምን እያደረግን ነው? የጡት ካንሰር ታካሚዎችን እነኚህ survive ያደረጉትን አሸናፊዎቹን እነኚህ ሻምፒዮኖቹን ሰብስበን ወይዘሮ ሙሉ የምትባል በጣም ጎበዝ እንስት አለችን። አፋን ኦሮሞ ትችላለች፣ አማርኛ ትችላለች፣ ሌሎችም ቋንቋዎች ትሞክራለች እና ወጥታ እሷ ጡት ካንሰር ታካሚ ነበረች። አዲስ አበባ ድረስ መጥታ ጥቁር አንበሳ ታክማ ድና እኛ ጋር ክትትል ላይ ያለች እንስት ነች። ላለፉት 3 ዓመት 4 ዓመታት እሷ ወጥታ እያስተማረች ነው ድሬዳዋ ድረስ በመሄድ። Even አሁን አዲስ አበባም እንደውም አምጥቼ ማሳይሻለሁ እያልኳት ነበር። ለምን የኢትዮጵያ ካንሰር ማህበርም ያቋቋሙ በጣም ጎበዝ እንስቶች አሉ። የኢትዮጵያ ካንሰር ማህበር ጥቁር አንበሳ ትምህርት ቤት ፊት ለፊት ነው የሚገኘው ቸርችል ጎዳና ላይ እና እዛ ላይም አሁን በጣም ሶስት ጎበዝ እንስቶች አሉ። እነሱ ለምሳሌ ቴሌግራም ገጻቸውን ብትገቡ በየጊዜው ይለቀቃል። እዛ ላይ የካንሰር survivor ናቸው። 20 ዓመታቸው ያለፈ አሜሪካ የሚኖሩ እንስቶች ናቸው። ጎበዝ እንስቶች ጡት ካንሰርን አሸንፈው ድነው ጡት ካንሰር መዳን ይችላል፣ ማህበረሰባችን መጠቀም አለበት ብለው በአደባባይ ወጥተው የሚያስተምሩ እንስቶች ማለት ነው። እነ ወይዘሮ ሙሉንም እኛ አሁን ምንድነው እያደረግን ያለ ነው ተደራሽነቱን ለመጨመር በየክልሉ እንደዚሁ ዶክተር ቢኒያም አዳማ የሚሰራ oncologist ነው፣ የካንሰር ሐኪም specialist ነው። እሱም እንደዚህ አይነት እንቅስቃሴዎች ጡት ካንሰር ላይ specifically ለመስራት ሞክሮ ምንድነው የምናደርገው የጀበና ቡና አድርገናት። እቺ ጀበና ቡናችን ብዙ ነገር ነች አይደል? ስነ አእምሮ፣ ስነ ልቦና ብዙ ነገር discuss እናደርግባታለን፣ ኢኮኖሚ ምናምን አይደለ?
በጣም
ያን በምንወያይበት ጊዜ ይሄ ፈረንጆቹ ምን ይሉታል? Psychotherapy ይሉታል አይደለ? እርስ በራስ በምንወያይበት ጊዜ እንተነፍሳለን ያለንም ጭንቀታችን ምናምን። So ምን አረግነው? እነኚህ የተጨነቁ እናቶችን በኬሞቴራፒ፣ በጨረር፣ በምናምን ከማከም ውጪ ለምን እርስ በራሳቸው እንዲወያዩና እንትን እንዲሉ አናረግም በማለት focus group discussion ኑን ከ traditional coffee ceremony ው ጋር አገናኘነውና እንዲወያዩ አረግንበት። ከዛ ያቺ እንስት፣ ሻምፒዮን የሆነችው፣ ጡት ካንሰርን ያሸነፈችው እንስት መጥታ እንድታስተምር በጣም በቃ የሚገርም ልዩነት ነው ያለው። የሚያለቅሱ አሉ እናቶች፣ በማህበረሰቡ የተገለሉ፣ የተጎዱ፣ ልጆቻቸውን ቀና ብለው ማየት የማይችሉ፣ በቃ የሚጨነቁ፣ ለልጆቻቸው ሁላ መናገር እስኪከብዳቸው ድረስ ቆስሎ ፈንድቶ የሚመጡ እናቶች። እና ያን ሁላ ነገር በምናይበት ጊዜ ቅድም ዶክተር እንዳለው ለማህበረሰባዊ ተደራሽነቱ በጣም ዝቅ ነው። እና ይህንን ነገር ደግሞ ለማስፋት ዝቅተኛ ከመሆኑ የተነሳ ሰብሰብ ብሎ በትምህርት curriculum ተቀርጾ ቢሰጥ በጣም የተሻለ ነው። ነገር ግን እኛ በዛ አልቆምንም። መንግስት መጥቶ ያንን ነገር እስከሚሰራልን ደግሞ እናንተ አሁን ዛሬ የሰራችሁትን እዚህ ጋር የምንሰራውን ቪዲዮ እና ቀረጻ ምን ያክል ሰው ይመለከተዋል? እኛም አሁን share ለማድረግ እንሞክራለን ለብዙ ሰው፣ ለማህበረሰቡ። ከበሽታው በፊት እኛ በበሽታው ተይዞ እንዲመጣ አንፈልግም። መጀመሪያው የሐኪሙ ፍላጎት በበሽታው እንዲመጣ አይደለም፣ ቅድመ ምርመራ እንዲያደርግ ነው፣ screening እንዲያደርግ ነው። ጡት ካንሰር ለምሳሌ ምርመራ መደረግ አለበት። ከመቼ ጀምሮ? ከ40 ዓመት በላይ የሆናት እንስት በሙሉ ቢያንስ በአመት አንዴ በካንሰር specialist ሐኪም ወይም ደግሞ በቀዶ ጥገና specialist ሐኪም ጡቶቿን ማስፈተሽ አለባት። ያም ብቻ አይደለም፣ ካስፈለገ ደግሞ mammography የሚባል በጡት ራጅ ጡቶቿን ልታስፈትሽ ትችላለች። ወይም ደግሞ አልትራሳውንድም እንደዚሁ ሊጠቅም ይችላል። ከ20 ዓመት እስከ 40 ዓመት ያሉ እንስቶች ደግሞ ምን ማድረግ ይችላሉ? Self breast examination የሚባል ራስን በራስ ጡትን የመመርመር፣ ጡትን የመፈተሽ ቪዲዮዎች አሉ። የሚገርሙ እኛ ሁላ የሰራናቸው ቪዲዮዎች አሉ። ጥቁር አንበሳ ተማሪ በነበርንበት እንዴት ራሳቸውን በራሳቸው የጡት ምርመራ፣ የጡት ፍተሻ ማድረግ እንደሚችሉ ማለት ነው። So እነኚህን ነገሮች ማድረግ የምንችል ከሆነ ሰው ራሱን ከካንሰር መጠበቅ ይችላል። ቅድም ያልናቸው risky behavior፣ ለምሳሌ ማህፀን በር ካንሰር ወይም የማህፀን ጫፍ ካንሰር እኮ ሌላ ነገር አይደለም። አሁን በብዛት የሚያመጣው ይሄ ቫይረስ ነው ካልን፣ human papilloma virus ነው ካልን፣ ይሄ ቫይረስ መከላከያ መንገዱ ምንድን ነው? ይሄ risky behavior ወይም ደግሞ ስነ ስርዓት ያጣ ጾታዊ ግንኙነት፣ በተለያዩ ጾታዊ በጣም ብዙ ጾታዊ ግንኙነቶች ማድረግ ወይም ደግሞ ብዙ partner ኦች እነኚህ boyfriend girlfriend ማብዛት ጥቅም እንደሌለው፣ እንደውም ጉዳት ሊያመጣ እንደሚችል፣ በኋላ ላይ ካንሰር ችግሩ 10 ዓመት ይፈጃል። ዛሬ የተደረገው ነገር ነው ከ10 ዓመት በኋላ ካንሰር የሚያመጣው። እቺ እንስት፣ እቺ ልጅ ልታየው አትችልም። ይህን ጉዳት ወዲያው ጊዜ ይፈጃል ያ በሽታ እስኪመጣ። ለእሷም ብቻ አይደለም፣ ለወንዱም ለራሱ የጎንዮሽ ጉዳቶቹ በጣም ብዙ ናቸው። ይህንን risky behavior ኦች በመኖሩ ምክንያት። So human papilloma virus ራሱን የቻሉ ብዙ ተግዳሮቶች ያሉት ቫይረስ ነው። የማህፀን በር ካንሰር ብቻ አያመጣም። የ vulvar cancer የምንለው ይሄ ማህፀን ላይ ውጭ ያለውን የ vulva ካንሰር ያመጣል። የጉሮሮ ካንሰር ያመጣል። በጣም ብዙ አይነት በሽታዎች
የጉሮሮ ካንሰር አንዳንዴ አሁን ዘመን አመጣሽ እንትን አለ፣ በአፍ ጭምር።
ስነ ወሲብ ፍላጎቱ አሁን እየጨመረ ነው። ለዛ ነው ቅድም ያልኩት ይሄ ከቴክኖሎጂ advancement ከመጨመሩ የተነሳ፣ ይሄ ለቴክኖሎጂ ቅርብ ከመሆናችን የተነሳ ቤተሰብ discuss ካለማድረጉ፣ አሁን ምን ያክል የኛ ቤተሰቦች ጾታዊ ግንኙነት በወንድና በሴት መካከል እንደዚህ ነው መደረግ ያለበት፣ ከተደረገም ደግሞ እንደዚህ አድርጉ፣ አጠቃቀሙ እንደዚህ ነው መደረግ ያለበት፣ በዚህ እድሜ ላይ ነው ብሎ የሚያስተምረው ምን ያክል ስለሆነ ልጆች ወዴት ይሄዳሉ? እነኚህ ልጆች ጎናቸው ካሉ፣ አጠገባቸው ካሉ፣ ትምህርት ቤታቸው ይዘው በሞባይል ይዘው ከሚመጡ ልጆች ይማራሉ። እነሱ ደግሞ የተማሩት ከምንድን ነው? ይሄ ፖርኖግራፊ ወይም ደግሞ አጉል ቪዲዮዎች በዛ ይማራሉ። ያ ላይ የሚማሩት ነገር ለነሱ ጤነኛ ጾታዊ ግንኙነት ያ ነው ብለው እንዲያስቡ ያደርጋቸው። በጣም አስቸጋሪው ነገር ጤነኛ የሆነ ጾታዊ ግንኙነት እንኳን ምን እንደሆነ ለልጆቻችን አናስተምርም። አንድ example ልስጣችሁ። ለምሳሌ ቅድምም በ discussion ኣችን እንዳነሳነው ክትባቱ የሚሰጠው normally ከ9 ዓመት እስከ 15 ዓመት ላሉ ልጃገረድ እንስቶች ነው። በሆነ ትምህርት ቤት ላይ ክትባቱ ሊሰጥ በተሄደበት ጊዜ የሆነው ነገር ምንድነው? ጾታዊ ግንኙነት ላልጀመሩ እንስቶች ነው ይሄ ክትባት የሚሰጠው እና ጾታዊ ግንኙነት ያላደረጋችሁ ልጆች መታችሁ ክትባቱን ውሰዱ ተብሎ announce ይደረጋል officially። ያ በሚደረግበት ጊዜ በጣም ብዙ ትምህርት ቤቱ እንስቶች ይወድቃሉ። እኛ hysteria እንለዋለን አዎ፣ አስመስለው ይወድቃሉ።
እንደምንለው ማለት ነው።
ያንን ያው ሐኪሙ ያውቀዋል፣ ጤና ባለሙያ ያውቀዋል። ያው ደም ግፊትን መለካት የተለያዩ ነገሮችን ታደርጋለህ። እነዛን ካረጉ በኋላ ገባቸው። So ምንድን ነው ያደረጉት? መረጃውን ለመሰብሰብ mini research ነገር አድርገው ምክንያቱን እንዲነግሯቸው፣ so ያን ወረቀት በሚበትኑበት ጊዜ average age of sex እዛ ትምህርት ቤት እዛ high school ላይ የነበረው 13 ዓመታቸው ነው። ሲጠና ጾታዊ ግንኙነት የሚጀምሩበት አማካይ እድሜ የነበረው 13 ዓመት ነው። ስለሆነ አንዳንዴ የኔ ልጅ ይሄን አያረግም፣ የኔ ልጅ እቺን አታረግም፣ እንደዚህ ነው የኔ ልጅ ምናምን የሚል ቤተሰብ protect የሚያደርገው ነገር አለ እንዳይማሩ የሚያደርግ። Reproductive health system ኡ በጣም ይሄ ስለ ስነ ተዋልዶ የምናስተምርበት መንገድ ልክ ነው ብዬ አላስብም። ያው ብዙዎቻችንም ተምረናል፣ ግን የተማርንበት መንገድ ደግሞ ራሳችንን እንድንጠብቅና እኛን የሚያበቃ መሆን አለበት። ልጆች ሲማሩ፣ teenager ኦች እኮ እነኛ 10 ውስጥ ያሉ ልጆች አሁን ጥለውን ሄደዋል። በቃ ቴክኖሎጂ እጃቸው ላይ ነው። አሜሪካ ያለ ነገር ማየት ይችላሉ። አውሮፓ ላይ ያሉ ነገር ማየት ይችላሉ። መደባበቅ አይሰራም። ቤተሰብ ሊቆጣጠረው ከሚችለው በላይ ውጪ ነው። አንድ ሰው ሞባይል እና ቲክቶክ፣ ኢንተርኔት ሲሰጥ ልጁ ከሱ ቁጥጥር ውጪ ነው፣ literally ማለት ነው። ያ ብቻ አይደለም። እኛ እንኳን አሁን በዚህ እድሜ እኮ ይቆጣጠረናል ቴክኖሎጂው።
በትክክል።
ከሆነ ሰዓት መተኛት እየፈለገ ሰውነታችን ሳንተኛ ያንን ቪዲዮ ማየት ወይም ደግሞ የምንፈልገውን ፊልም ማየት እንጀምራለን። ስለሆነ ይሄ ነገር አይምሯችንን ቁጥጥር ውጪ በላይ የሆነና ለእንደዚህ አይነት ተግዳሮቶች ይዳረጋል ማለት ነው። So ማስተማር ያለብን ጾታዊ ግንኙነቱ ምን መሆን አለበት፣ ምን አይነት ነው ትክክለኛ ጾታዊ ግንኙነት፣ ልክ በተለያዩ በመስጊዶች ሊሆን ይችላል፣ በቤተ ክርስቲያኖች ሊሆን ይችላል፣ በትምህርት ቤቶች ሊሆን ይችላል። ይሄ ነገር ቤተሰብ ቁጭ አድርጎ ማስተማር መቼስ ነው መጀመር ያለበት ካላለ በስተቀር ይሄኛው ትውልድ ላይ አሁን እየተደረገ ያለው ልቅ የሆነ ግብረ ስጋ ግንኙነት ችግሩ የዛሬ 10 ዓመት 15 ዓመት ነው የሚመጣው። አሁን ላይ ያለው በሽታ እያየነው ያለ ነው የዛሬ 10 እና 10 ዓመት የነበረን ነገር ነው። So በጣም መጠንቀቅና ትምህርቱ ደግሞ እንደተባለው በ curriculum ተቀርጾ ልጆችን አይምሯቸውን ሊያውክ በሚችል ደረጃ ሳይሆን ቀለል ብሎ ሊረዱት በሚችሉት መንገድ በሽታ እንደዚህ ያመጣል። Simple መሳሳም
እኮ ዋጋ መስጠት ነው። የህይወት ዋጋ መስጠት ነው። ትምህርቱን እንደዛ አድርጎ ነው።
Simple መሳሳም ሰዎች የማያውቁት ነገር simple አንድ ሰው ምራቁን በሚለዋወጥበት ጊዜ፣ የተለያዩ ፈሳሾች በሚለዋወጥበት ጊዜ፣ ቅድም እየነገራችሁኝ ነበር ሄፓታይተስ ለምሳሌ አይደለ፣ በላብ ሰው እኮ ላብ ሙሉ ሰውነቱ አውልቆ ጾታዊ ግንኙነት በሚያደርግበት ጊዜ እንደውም የባሰ ብዙ ፈሳሾች ነው የሚለዋወጠው። ሰው አብሮት ከሚቀመጠው ሰው ጋር እንደውም ስፖርት ከሚሰራበት፣ እንደውም አንዳንደኛ ጂም ላይ እንኳን ስትሄዱ ራሳችሁን ጠብቁ። ለምን ላበት ስለሚኖር፣ በጣም ብዙ ስለሚኖር contact፣ body contact በተለያየ መንገድ የሚኖር ከሆነ ሊያጋልጥ ይችላል ብለን እንኳን እንመክራለን። መሳሳም በራሱ Epstein Barr virus የምንለው ራሱ ለተለያዩ በሽታዎች ሊያጋልጥ የሚችል kissing ulcer የሚል ulcer ለሚያመጣ በሽታው ራሱ ያጋልጣል። So ቀለል ብሎ በልጆች ጭንቅላቶች የሚታዩ በፊልም በምን ቀለል ተብለው እንዲታዩ የተደረጉ ነገሮች ከባድ መሆናቸውን ደግሞ እኛ ካላስተማርናቸው ልጆች ሙሉ ለሙሉ የመቀበል ሂደታቸው ከፍተኛ ነው።
በጣም አስፈሪ የሚሆን ይመስለኛል። ከ10 ዓመት በኋላ፣ ከ20 ዓመት በኋላ አሁን ይሄን generation ስናየው እንዳልነው የማህፀን ካንሰር ቁጥሩን በጣም የሚጨምር ይመስለኛል። አሁን ባለንበት trend ከቀጠልን የጎሮሮ ካንሰርም ጭምር በተመሳሳይ የሚጨምር ይመስለኛል ካለን አሁን trend የተነሳ።
አሁን Medscape ላይ ስንሄድ laryngeal cancer ለምሳሌ ይሄ voice box የምንለው ወይም ደግሞ laryngeal cancer የምንለው ካንሰር በፊት የሚያመጣው ትልቁ risk factor ወይም ደግሞ መንስኤ ተብሎ የሚታሰበው ሲጋራ ማጨስ ነበር። Cigarette smoking ነው። አሁን ብታዩት human papilloma virus ነው። ለምን? Because of oral sex ወይም ደግሞ ወንዱ ወይም ደግሞ ተባዕት ነው የሚባለው አይደለ?
የሚደረጉ
ጾታዊ ግንኙነት በአፍ ሊደረጉ የሚችሉ ያንን በሚፈጽምበት ጊዜ ያ ቫይረስ በጉሮሮ በመሄድ ያንን
እንግዲህ ተመልካቾች ይሄን ሁሉ ነው ለወላጆች በተለይ ለልጆቻቸው መንገር ያለባቸው። በፊልም ላይ የሚታይ በአፍ የሚደረግ ግንኙነት አልፎ የጎሮሮ ካንሰር እስከ ማምጣት በጣም ብዙ complication ኖች እንዳሉ ወላጆች ማስተማር አለባቸው ለልጆቻቸው። ምን መደረግ አለበት የሚለውን በትክክል ወላጅን የሚመለከተው ጭምር ይመስለኛል።
ዶክተር አበባ፣ እኔ አሁንም ትምህርት ስርዓቱ ላይ አልወርድም። ይህን በሽታ ልንገንድ እውነቴን ነው የምልሽ። የትምህርት ስርዓቱ አንድ ሰው በህይወት እኔ ትምህርት ተምሮ አንድ ሰው ተምሮ ህይወቱን በሙላትና በጤንነት እንዲመራ ካላደረገው ትምህርት ምን ይሰራል? እውነቴን ነው። ይሄ አሁንም ደግሞ ይሄ የትምህርት አሁን የምትለን ነገር ሁሉ ይሄ የ classroom የወላጅ፣ የትምህርት ቤት፣ የማህበረሰብ የአጠቃላይ አንድ ላይ ሆኖ synergetically ሲሰራ ነው ለውጥ የሚመጣ። እና ይሄ አሁንም ቅድም ያነሳው ነገር ይሄ የስነ ተዋልዶ ትምህርት በትክክል የመሰጠት aware ማድረግ አሁንም ዞሮ ዞሮ ምክንያቱም ወጣቱን ማህበረሰቡን ትልቁን የምናገኘው ትምህርት ቤት ስለሆነ እና ይሄ የጤና ሚኒስቴርና የትምህርት ሚኒስቴር አብረው ተጋግዘው መስራት ያለባቸው ነው። እና እኔ በዚህ በ awareness ብቻ ብዙ ለውጥ ማምጣት እንችላለን።
የሃይማኖት ተቋማት ራሱ ዶክተር እኔ በጣም የሚመለከታቸው ይመስለኛል። አሁን ይሄ የምዕራባውያን culture ከእምነት እንትን ፈልቅቆ እያወጣ ወጣቶችን ፈልቅቆ እያወጣ ያለውና እንደዚህ ልቅ ለሆነው ልምምድ እያጋለጠን ያለውን ራሱ እሱ ነው። ሐኪሙን አሁን ከሳይንሱ አንጻር ያንተ concept አለ፣ ከሃይማኖቱ አንጻር taboo የተባሉ የሚከለከሉ ህግጋቶች አሉ። ይህን combine አድርጎ በደንብ አድርጎ ለተከታዮቻቸው የሃይማኖት ተቋማት ማስተማር ያለባቸው ይመስለኛል።
አዎ ዶክተር አበባ፣ አንድ ነገር strike አደረገኝ ወይም በጣም እንትን አለኝ። ይሄ በነገራችን ላይ የካንሰር በሽተኛ አይሉም ፈረንጆች፣ Cancer survival ወይም የኛ ተቋቋሚ ብሎታል እና ጀግኑ እንደ ጀግና ነው የሚቆጠሩና ካንሰር ይሄ አንድ መጽሐፍ አለ፣ እንደው በሌላ በኋላ ልናነሳው እንችላል። የጡት ካንሰር አደገኛነት ይላል። በሰለሞን ማሞ ውቤ ዶክተር የተጻፈ መጽሐፍ ነውና ይህ መጽሐፍ ለማቴዎስ ወንዱ የኢትዮጵያ የካንሰር society የተበረከተናል። እንዲህ እንዲህ አይነት ሰዎችንም በዚሁ አጋጣሚ ልናመሰግናቸው፣ thank you ልንላቸው ይገባል። እና እዚህ መጽሐፍ ላይ እንደው አንድ ካንሰርን የተቋቋሙ ሰዎች ከተናገሯቸው የሚል እንደው አንዷን ባነብ ብትፈቅጂልኝና እኛም በዚህ ላይ የምንሰራው ነገር ያለ ይመስለናል ከእሱ ጋር ሆነ እነዚያ። እና ምን ይላል? ብዙ ሰዎች ለመኖር የተሰጣቸው እድል፣ እናት ናት፣ አንድ እናት ናት። ብዙ ሰዎች ለመኖር የተሰጣቸው እድል አንድ ነው። እኛ ካንሰርን ለተቋቋምነው ከአንድ በላይ እድል ተሰጥቶናል። ለሁሉም ምክንያት አለው። በጽናት መንፈስ፣ ጠንካራነት ችግርን በድል መወጣት ጣፋጭ ነው፣ ደስ ይላል። እግዚአብሔር እርዳታ ጋር እንደገና እንደማልታመም ተስፋ አደርጋለሁ። ልጆቼ ወደ እኔ እየጠቆሙ የእኛ እናት ደስተኛ ናት፣ በሽታን ስቃይን በድል አድራጊነት የተወጣች ነች፣ ካንሰርን የመሰለ ትልቅ በሽታ ያሸነፈች ነች፣ ሕይወትን ትወዳለች ብለው ሲያወሩ ክብሬና ኩራቴ ከፍ ይላል ትላለች። እና አሁን እንደሱ ያለ ባለሙያ እንደዚህ ሲያመጣ ደግሞ እንደዚህ አይነት ነገር exemplary የሆኑ፣ ምሳሌ የሆኑ ነገሮች አሁን እንደው ብናገኝና ምክንያቱም ፈረንጆች ነው from the horse mouth ነው፣ ከባለቤቱ መስማት፣ እነሱ pain ኑንም ስለሚያውቁት እንዴት እንደወጡ እንደው የፕሮግራማችን አካል ብናደርግስ እንዲህ አይነት ሰዎች
ዶክተር ማህሌት የምትባል አሜሪካ የነበረች የጡት ካንሰር ታካሚ ታውቃለህ? ኋላ ላይ በህይወት አልቆየችም።
ብዙ ይኖራሉ።
ብዙና እኔ ይሄ ልክ እንደ personal እንትኔ ነው witness አድርጌ የምናገረው። በሆነ ወቅት ላይ በጣም አለ አይደለ ነገሮችን ጥልት አድርገህ ደብሮኛል ብለህ የምትተዋቸው፣ ተኝተህ የምትተወው Struggle ታደርግ ነበር፣ ትታገል ነበረ።
እውነት ነው።
ፌስቡክ ላይ ምናምን ነገር ትለቃለች ቆይታዋን። እና የመጨረሻ ቀን ያየኋት ቀን እንግዲህ አለች፣ እንግሊዝኛና አማርኛ የቀየጠች ነው የምትናገረው። እና ከዚህ በኋላ ኦክሲጅን ተደርጎላታል፣ already ድናለች ሁሉ ተብላ ነበረ ታውቃለህ፣ survive አድርጋ ማለት ነው። ኦክሲጅን ተደርጎላታል፣ ተኝታለች እና condition ኗ ያስታውቃል ጥሩ እንዳልሆነ። ይሄ የመጨረሻ ቪዲዮ ይመስለኛል። ከዚህ በኋላ ምን እንደሚፈጠር መገመት ትችላላችሁ። እግዚአብሔርን አመስግኑ፣ ጥቁር መልበስ አያስፈልግም። ወደ አባቴ እየሄድኩ ነው። እና የመጨረሻ ልክ ንግግሯ ሲያልቅ ፊቷ ላይ ያየሁት ፈገግታ
በክብር ራሷን እያሰናበተች ማለት ነው።
እኔ ተነሳሁ። እሷ ሞተች already፣ ሳምንት አልሞላትም ስትሞት። እኔ ግን ከተኛሁበት ይሄ ደብሮኛል አስጠልቶኛል ካልኩበት ስሜት ተነስቼ የሆነ መስራት የነበረብኝን ስራ ሰራሁ። ፈገግ ብላ ስትሞት ያነቃሃል። ልልህ የፈለግኩት እንኳንና ካንሰር የሚያክል ነገር የተረፈ ሰው ካንሰርን ሲታገል ራሱ መታገል እንደሚቻል፣ ህይወትን ማሸነፍ እንደሚቻል ማሳየት የሚችል ሰው ያነቃሃል፣ ከህይወት ያነቃሃል። ስለዚህ እንዳልከን አሁንም በእርግጠኝነት ታካሚዎች አሉ፣ የዳኑ ታካሚዎች አሉ፣ እየታገሉ ያሉ ታካሚዎች ጭምር አሉ። በሙሉ በሙሉ እንኳን ባይድንም እነዚህን አምጥተናቸው ካንሰር ምንድን ነው ከሚለው፣ even risk ምን ነበር፣ እስኪ አንቺ የምጠረጥሪው risk ምንድን ነው ከሚለው ጀምረን እስኪ እንዴት እያደረግሽ ነው ያለሽው፣ አሁን ምን ሁኔታ ላይ ነው ያለሽው የሚለውን የስነ ልቦና ጥንካሬያቸውን ቤታቸው ሆነው ለሚከታተሉን ተመልካቾቻችን እንደው በአንተ በኩል ብትጋብዝልን።
ምንም ችግር የለውም። እኛ በጣም የሰራንበት ነገር ነው እና ተማሪም ሆኜ ጀምሮ በሚገርምሽ ሁኔታ ልክ የተማርኩት undergrad ወይም ደግሞ ቅድመ ምረቃ ዲግሪን የሰራሁት በሕክምና ሀረማያ ዩኒቨርሲቲ ሀረር ነበር እና እዛ 2 አመት ድንገተኛ ሕክምና ክፍል ነበር የሰራሁት፣ 2 አመት ጠቅላላ ሐኪም ሆኜ። ከዛ ወደዚህ ወደ ካንሰር ሕክምና specialization ለመማር ተቀላቀልኩ ማለት ነው። እና ልክ ስቀላቀል ጥቁር አንበሳ ስመጣ እኔ የጠበቅኩት ለምሳሌ እኛ ካንሰር ሲባል ያኔ ስለማናክመውም ይሄ most probably 7 አመት ይሆነዋል refer ነበር የምናደርገው ወደ ጥቁር አንበሳ። ለምን ማከምም አንችልም፣ ያንን ሕክምና እርዳታ መስጠት አንችልም። Refer ነበር የምናደርገው እና የሚመስለኝ ቁጥሩ በጣም ትንሽ፣ ያን ያክል እኛ ሀገር ያለም በሽታም አይመስለኝም ሁላ ነበር እንደ ጠቅላላ ሐኪም ማለት ነው። ከዛ ጥቁር አንበሳ መጣሁ። በጣም ደነገጥኩ። ለጓደኞቼ በጣም ያንን ቁጥር እየሄድኩ ነበር የምናገረው። ለምን እኔ ካንሰር የሚመስለኝ ምንድን ነው፣ ይሄ ፊልም ላይ እንዳለው ጸጉሩ የተመለጠች፣ በጣም የተጎሳቆለች፣ ሰውነቷ የተጎዳ ምናምን እንስት ወይም ደግሞ ወንድም ከሆነ በጣም የከሳ በቃ አለ አይደለ ከሰውነት ተራ ውጭ የወጣ ሰው አይነት ነው expect የማደርገው። ለምን ፊልሞች እንደዛ አድርገው ስለውብናል። ብዙ ሰው ጋር ማህበረሰቡ ላይ ያለው ችግር ያ ነው። እንደውም አንዴ በጣም የሚገርመኝ አንድ ወጣት በጣም ጎልማሳ ነው፣ ሰውነቱ በጣም ጠንካራ ነው፣ ስፖርተኛ እንደሆነ ያስታውቃል፣ ቁመቱ ረዥም ነው እና የመጀመሪያ ዓመት resident እንደነበርኩ ወረቀቱን አስቀመጠው። እዛ ሳየው ደረጃ 4 የጨጓራ ካንሰር ወደ ሳምባ የተዛመተ ይላል። ታካሚውን አስገባቸው አልኩት። በቃ እኔ ራሴ አልጠበቅኩም፣ በፍጹም አልጠበቅኩም።
እሱ ነው ብለህ አልጠበቅኩም።
በቃ እስከ ዛሬ surprise ያደርገኛል። ከዛ በኋላ ነው cautious መሆን የጀመርኩት። የመጀመሪያ ዓመት ተማሪ ነኝ፣ post grad ኤን ገና ይሄ ድህረ ምረቃው እንደጀመርኩ ነው። በቃ እኔ ጋር ያለው figure ይሄ ልክ ማህበረሰባችን ላይ እንዳለው ነው የነበረው።
Impression ኑ ያ ነው፣
Impression ኑ ያ ነው፣ የማህበረሰቡ ነው ያለኛ። ከዛ ሲመጣ አይ እኔ እኮ ነኝ ዶክተር ታካሚው አለኝ። አንተ ነህ? እንዴት? በጣም በተደጋጋሚ ጨጓራ ተብሎ የጨጓራ ሕክምና እንደተደረገለት ነገረኝ። ድንገት ሲመጣ አዲስ አበባ ጥቁር አንበሳ ከክፍለ ሀገር ነው የመጣው። CT ወይም ደግሞ computer tomography ይሰራለታል። የደረት CT scan ተሰርቶለት ደረጃ 4 የሆነ ካንሰር፣ ለሱም ዱብዳ ነው። ፊቱ ተጨንቋል። እኔ በቃ እናቱን ወይ የሆነ ወንድሙን የሚያስገባ ነበር የመሰለኝ። በጣም ገርሞኝ በቃ ለራሴ እስከማስብ፣ ከዛ meanwhile አንድ አመቱን እስከመጨረስ ድረስ የማየው የማህፀን ካንሰር ቁጥር ወጣቱ በጣም ወጣት ልጆች በጣም በእድሜያቸው በ20 ውስጥ የሚገኙ በ30፣ መጽሐፉ እንደውም የ old age ይለዋል፣ "Cancer is like the disease of old age" ይለዋል። ግን እኛ ጋር ያለው epidemiology አይገናኝም። እኛ ጋር
Definition ነው ይሄ፣ ቆየት ያለው definition ነው።
ጥናት ሲደረግ አሁን እነሱ ራሱ እያስተካከሉት ነው። ለምሳሌ አሁን አንጀት ካንሰር በፊት ከ50 ዓመት በላይ ያሉ ሰዎች ናቸው colonoscopy ወይም ደግሞ የአንጀት ምርመራ ማድረግ ያለባቸው። አሁን 40 ዓመት አደረጉት። ለምን? የአሁኑ ወጣት በብዙ እንዳልነው ነው፣ የምንበላው ምግብ የታሸገ ነው። Exercise አናረግም። ስኳር፣ ደም ግፊቱ እየበዛ ነው። ቴክኖሎጂ ቁጭ አድርጎናል። Obesity ውፍረቱ አሁን ከመጠን በላይ ያለው ውፍረት አሁን አሁን የምታዩትና በፊት የነበረው አንድ አይደለም። So አኗኗራችን ይሄ አልኮል ላይ ያለን የሚጨሰው ሲጋራ የሚጨሰው ነገር ያም ብቻ አይደለም። አሁን በጣም ይሄ ሺሻ የሚባለው አደንዛዥ እጽ የሚባለው ነገር community ወጣቱ ውስጥ ድረስ ገብቷል። ለምሳሌ ከአንገት በላይ ካንሰርን በምታዩበት ጊዜ ሙሉ በሙሉ የሚለው ሲጋራ ማጨስ፣ አልኮል መጠጣት፣ እነኚህ sexual behavior ኣቸው risk የሆኑ ሰዎች እንደዛ ነው የሚለው። So እነኚህ ነገሮች አሁን በ mass እየጨመሩ ስለመጡ ወጣቱ ላይም እየታየ ነው ማለት ነው። እና ወዲያው በቃ ለጓደኞቼ፣ ዙሪያ ላሉ ጓደኞቼ እባካችሁ ቤተሰቡን መጥቼ የማህፀን በር ካንሰርና የጡት ካንሰር ምርመራ አድርጉ። ማስተማር አይደለም፣ like ጤና ባለሙያው ራሱ ችግሩ ምንድነው? እንለፍፋለን እንጂ ራሳችን አና አሁን ምን ያክሎቻችን ሄደን የደም ምርመራ አድርገን እናውቃለን? ምን ያክሎቻችን ሄደን ኩላሊት ምርመራ፣ አሁን ኩላሊት ኩላሊት ይባላል። እኔ በጣም ብዙ ጊዜ እንደውም እንደዚህ መድረክ ሳገኝ የምናገረው ነገር የኩላሊት በሽታ ማለት አንድ ሰው በደም ምርመራ በ5 ደቂቃ ደም ምርመራ አድርጎ ቀጥታ chemistry test የሚባል organ function test፣ renal function test ይሰራል። Serum creatinine ኑ ይታወቃል። በቀላሉ የሚታወቅ ቀላል ምርመራ ነው። እንደው አንዳንዴ ፊልሞቻችንን ማመስገን ካለብኝ እነ ግሩም ኤርሚያስ የሰሩት ፊልም እኮ ይሄ CKD ላይ፣ chronic kidney disease ላይ የሰሩት ነገር፣ renal failure ላይ የሰሩት ነገር አሁን ሰው ኩላሊት በሽታን ይፈራዋል። ላምባ ነው የሚባለው። ሰው ኩላሊት በሽታ አሁን ሲባል ይፈራልም ይደነግጣልም። ለምን? Depict የተደረገለት ያ መረጃ ጥሩ መረጃ ነው። አሁን ደግሞ እያየው ነው፣ በጣም ብዙ ወጣቶች፣ young የሚባሉ ወጣቶች በዚህ በሽታ ኩላሊታቸው fail እያደረገ እየታየ ነው።
በትክክል።
ያንን በመሆኑ ምክንያት ሰው አሁን ለኩላሊት በሽታ ያለው ግንዛቤ ጨምሯል። ተደራሽነቱ በፊልም ሲሰራ ሰው በሚገባው በሚገነዘበው ደረጃ ሲሰራ እና ካንሰርንም አንዳንዴ እንደዛ ነው እመኛለሁ። ለምን ሰው እንደዚህ ወጥቶ፣ አንድ አርቲስት ነች እኔ የማውቀው፣ እኛ ብዙ አርቲስቶች መጥተውልናል። Even የአርቲስቶች ቤተሰቦች መጥተውልናል። አስተምሩልን፣ ወደፊት ወጥታችሁ እናስተምር። ታዋቂው አርቲስት አንጀሊና ጆሊ እናቷ በጡት ካንሰር ነው የሞተችው። ማህፀንም ካንሰር ነበረባት፣ ovarian የሚባል ይሄ እንቁሊጢ ነው የሚባለው የእሱ ካንሰር ነበረባት እና እሱን የሚያመጣው በቤተሰብ የሚዛመት BRCA የሚባል mutation ነበረ። ይሄ የዘረመል ለውጥ ነበረ። አንጀሊና ጆሊ መጀመሪያ ያደረገችው ነገር ወደ ሚዲያ ወጥታ ይሄ mutation ጡት ካንሰር የሚያመጣው የዚህ የዘረመል ለውጥ ውስጤ ተገኝቷል፣ ደሜ ውስጥ ተገኝቷል እና ሙሉ በሙሉ ቀዶ ጥገና አላደረግም። ምንድነው የተደረገው? የእሱ አሁን ሙሉ ለሙሉ ሁለቱም ጡቶቿ ተቆርጠው ወጥተው በ artificial እንዲተካ ነው የተደረገው። Ovary ዋም እንደዛው። ለምን? የእነሱ ጋር በጣም rare ይሄ BRCA mutation ካለ ደም ውስጥ ከ60 70% በላይ
መቀየር አለ
የጡት ካንሰሩ ሊመጣ እንደሚችል፣ ያን ብቻ ሳይሆን የእንቁሊጢ ካንሰሩ ሊመጣ እንደሚችል ይታወቃል።
የሚያመጣው ጂን ነው ማለት
ጂኑ ማለት ነው። ያ የዘረመል ለውጡ ይታወቃል ማለት ነው።
So እንድታስተምር ተደረገ። እኛ ጋር ነፍሷን ይማርና I think ዘነበች or ዘነቡ አንዴ ሰይፉ ፋንታሁን show ላይ ቀርባ በጣም ነው ያመሰገንኳት።
ዘነቡ።
በቃ ማለት መታ እሷ እንደውም ደረጃው
እነዚህን ነው እኮ ምልክ እውቅና መስጠትም ያልነው ይሄንን እነዚህን ማመስገን ያለብን ጀግኖች ናቸው።
እሷም ስትመጣ አሁን ደረጃው እንደውም ጥሩ አልነበረም። እሷ መታበት የነበረ አሁን ብዙ ሰው ጋር የተዳረሰበትን መንገድ ትንሽ አስቸጋሪ የሚያደርገው ሰዎች በዛ በሽታ ሲያርፉ በሽታው ገዳይ ነው ተብሎ ሊታሰብ ይችላል። ቀድሞ ቢመጣ በበሽታው ደረጃ ይሄ 0፣ 1፣ 2 ያልነው ላይ ቢሆን ግን ይሄ ቀዶ ጥገናው በአግባቡ ተሰርቶ ጨረሩ chemo ከተሰጠ እና hormonal ሕክምናው ከተሰጠ ድነው ደግሞ ማህበረሰቡን የሚያስተምሩ ሰዎች ሆነው ይወጣሉ። ያንን ነው እኔ አመጣላችኋለሁ በደንብ በስነ ስርዓት። የኢትዮጵያ ካንሰር ማህበርም እዚህ ጥቁር አንበሳ ትምህርት ቤት ላይ አለ። አዳማ ላይ ዶክተር ቢኒያም እየሰራው ያለው ፕሮጀክት አለ። እኛ ሀረር ላይ ሀረማያ ዩኒቨርሲቲ ላይ ህይወት ፋና ሆስፒታል እየሰራ ነው ያለው ፕሮጀክት አለ። እነ ወይዘሮ ሙሉን የመሰሉ በተለያየ ቋንቋ፣ በአማርኛም በአፋን ኦሮሞም በተለያዩ ቋንቋ መጥተው ማስተማር የሚችሉ እንስቶች፣ ጡት ካንሰርን ያሸነፉ እንስቶች አሉና እነሱ መጥተው እናንተ ጋር እንዲወያዩ ማህበረሰቡ እንዲያስተማሩ ማድረግ ይቻላል።
ቆንጆ። ቆንጆ ሀሳብ ነው እያነሳን ያለ ነው ዶክተር። መቼም ስለ ካንሰር አንስተን እንደ ማጠቃለያም ይሆነናል ስለ ሕክምናው በሀገራችን ስላለው የሕክምና ሁኔታ ካላነሳን ፕሮግራማችን ሁሉ ባዶ ነው የሚሆነው። ምክንያቱም የኔን አጋጣሚ ልንገርህና አንድ የጡት ካንሰር ታካሚ ነበረች። I think ከ3 ዓመት በፊት ምናምን ነገር፣ ያው ደረጃው የገፋ ደረጃ ነው። እዚህ መታ radiotherapy ያስፈልጋል፣ የጨረር ሕክምና ያስፈልጋት ነበረ። እንጠራሻለን ተብሎ ቀጠሮ ይሰጣታል። ከዛ የተደወለላት I think ከ2 ዓመት በኋላ ይመስለኛል። እና እሷ already ከዛ ስትመጣ ራሱ 3 ወር በላይ እንደማትቆይ ይታወቃል ያለችበት ደረጃ ማለት ነው። ይሄ እኔ ብቻ የሚያጋጥመኝ አይመስለኝም። የአብዛኛው በተለይ የጨረር ሕክምና ጋር በተያያዘ አብዛኞቹ የሚጠሩት already ከሞቱ በኋላ ነው። እና እስኪ ያለው የሀገራችን አቅም እንዴት ነው ከሕክምናው ጋር በተያያዘ እንደ መጨረሻ ሀሳብ እናንሳ።
ያው ዋናው ነገር እንደ ፖሊሲ ቅድም የተባለው ነገር አለና እንደ ፖሊሲ አሁን ካንሰር ይህንን ማግኘት ያለበትን ቦታ ያገኘው በቅርብ ዓመታት ነው ብዬ ነው የማስበው። በሽታው ብዙ ጊዜ ነበረ። አሁን ማህበረሰባችን ላይ ለምሳሌ ትናንትና እያዋራ ነው ነበር እኮ ድንገት ሞተ ምናምን የሚባል ነገር አለ። ምርመራ አድርጓል ወይ ያ ሰው፣ በምን በሽታ ነው የሞተው ምናምን የምንለውን ነገር አናውቅም።
በሽታቸው የማይታወቁ most probably ካንሰር ነው ሊሆን ይችላል። በሽታ ያልታወቀም እንደዛ ልጅ እንዳለ ነው።
ሊሆን ይችላል። አዎ፣ ምርመራም የምናደርግበትም capability ው አልነበረንም ወይም ብቃቱ አልነበረንም። ለምሳሌ ከ10 ዓመት በፊት እነኚህ CT scan፣ MRI scan ምናምን የሚባሉት እነኚህ ትልልቆቹ መመርመሪያ እንትኖች አልነበሩንም። በሽታው ግን እርግጠኛ ነኝ ይኖራል።
ይኖራል።
ከአኗኗራችን ዘይቤም አንጻር ደግሞ አሁን አኗኗራችንም ተቀይሯል። ያም ያም ነገር ጨምሮታል። ኢትዮጵያ ውስጥ 125 ሚሊየን ህዝብ ነው ተብሎ ይታሰባል። የካንሰር ሕክምና ሐኪሞች እንኳን ቁጥርን ብናይ እርግጠኛ ነኝ 50 ምናምን ነው ያለው ኢትዮጵያ ውስጥ ራሱ እስካሁን ያለው። እንደዚሁ የህፃናት ደግሞ የካንሰር ሐኪሞች አሉ። እነሱ ደግሞ ከ20 በታች ናቸው ቁጥራቸው።
አጠቃላይ እንደ ሀገር።
አጠቃላይ እንደ ሀገር እንግዲህ we are 125 ሚሊዮን፣ ማሰብ ያለብን ነገር እኛ 125 ሚሊዮን ነን። ሐኪሙ ቁጥሩ ምን ያክል ነው? ምን ያክልን ሰው serve ማድረግ ይችላል ወይም ደግሞ ማዳን ይችላል፣ ማከም ይችላል፣ ሌላ ነገር ነው። ከዛ ውጪ የካንሰር ሕክምና ቅድም እንዳልኩት ነው፣ የቤተሰብ በሽታ ነው። ሙሉ ቤተሰቡን በኢኮኖሚም በስነ ልቦናም ኢኮኖሚው ራሱ ኬሞቴራፒ የምንለው መድኃኒት በጣም ውድ ነው።
በስነ ልቦና።
ጨረር ሕክምናው በጣም አስቸጋሪና ለሀገራችን እንደውም አንዳንዴ እንደውም blessed ነን ወይም ደግሞ ተባርከናልም ልል እችላለሁ። ለምን እኛ Sub-Sahara አፍሪካ ሰዎች ነን። ያው ያለንበት እንደው የድሃ ድሃ የሚባል ኢኮኖሚ ደረጃ ነው ያለ ነው። መሳሪያው በጣም ውድ ነው። አሁን አንዱ የጨረር ማሽን፣ አንዱ radiotherapy ማሽን እስከ 6 ሚሊዮን ዶላር ነው የሚሸጠው። አስቸጋሪ የሚያደርገው በ2014 ግን የጤና ሚኒስቴር የገዛው መሳሪያ አለ። Almost ስድስት ቦታዎች ላይ በመላው ኢትዮጵያ፣ ከሰሜን ብንጀምር ለምሳሌ ጎንደር ላይ፣ መቀሌ ላይ፣ በደቡብ ደግሞ አዋሳ ላይ፣ እንደዚሁ ደግሞ ሀረር ላይ እኛ ጋር ምስራቅ ላይ ማለት ነው። እንደዚሁ አዲስ አበባ ላይ በጥቁር አንበሳና በቅዱስ ጳውሎስ፣ እንዲሁም በምዕራብ ደግሞ ስንሄድ በጅማ። አሁን ላይ functional ሆነው እየሰሩ ያሉት የጥቁር አንበሳ ሆስፒታል፣ ጅማ ዩኒቨርሲቲ ሆስፒታል እና በሀረማያ ዩኒቨርሲቲ የህይወት ፋና ሆስፒታል ናቸው ማለት ነው። ሶስቱ ቢያንስ የጨረር ሕክምናን እየሰጡ ይገኛሉ። ነገር ግን ቅድም እንደተባለው፣ እንደተገለጸውም በዶክተር አበባ ወረፋው ምን ያክል ነው ብለን ስናስብ ማሰብ ያለብን 125 ሚሊዮንን ማሽኖቹ መሳሪያዎቹ ምን ያክል ናቸው ነው። አንድ ታካሚ ይህንን ጨረር ለማግኘት እንደውም አሁን ላይ ያለውን ቁጥር በጥቁር አንበሳ ብናይ most probably በመንግስት ከሆነ ሕክምናው ለምሳሌ የሚሰጥበት እስከ 2 ዓመት ደረጃ ሊሆን ይችላል። ይሄ ግን oncologic emergency ወይም ደግሞ ድንገተኛ ሕክምና የሚያስፈልጋቸው ከሆነ እነሱን አያካትትም። እነሱ ወዲያው መታከም አለባቸው የሚባሉ ናቸው። እነሱ ራሱ ከመብዛታቸው የተነሳ አንዳንዴ አንድ ወር 2 ወር ሊወስድ ይችላል። በተለይ Emergency ም ተብሎ አንዳንዴ ማሰብ ያለብን ምንድነው፣ ይሄ ኮቪድ የመጣ ጊዜ ስርዓቱን በጣም አዛብቶታል።
Emergency ም ተብሎ ማለት ነው።
በታካሚና ሐኪም እንኳን የማይገናኝበት ጊዜ ነበር። እኔ ነበርኩ ያኔ resident ሆኜም ነበርና ጤና ስርዓቱን በጣም አስተጓጉሎት ነበር። በጣም የማይረሳኝ ማለት ነው። ከዛ በኋላ ደግሞ ምንድነው ያለን የመሳሪያ ቁጥርና ይሄ ሶፍትዌሩ፣ treatment planning software ኡ ለመስራት ራሱ አንድን ሰው ፕላን ለማድረግ 2 ቀን ሊፈጅ ይችላል። አንድን ሰው ለማከም፣ ጨረሩን ለማከም ማለት ነው። እኛ ጋር ለምሳሌ መሳሪያው አለ፣ ሶፍትዌሩ ግን አንድ ነው። ወይ እኔ ከያዝኩት ወይ አንድ ሐኪም ከያዘው፣ እኔ ከያዝኩት ለምሳሌ ሌላ ሐኪም መስራት አይችልም ሶፍትዌሩ። ወይም ደግሞ medical physicist ኡ ይሄ dose መጠኑን የሚያስተካክለው ልጅ ከያዘው እኔ በዛም መሳሪያ ላይ መስራት አልችልም። ለምንድን ነው ያ የሆነበት? አሁን ጥቁር አንበሳ እንደውም ሶስት treatment planning software አላቸው። ጅማ አሁን currently ሁለት አላቸው። ቢያንስ ሁለት ሰው እዛ ሕክምና መሳሪያ ላይ መስራት ይችላል። እኛ ጋር ግን አንድ ነው ያለን። ለምሳሌ ሐኪሙ ቁጭ ብሎ ያንን ነገር፣ የሚገርማችሁ መሳሪያው በጣም ዘመናዊ ከመሆኑ የተነሳ በ CT scan እየታየ ነው የሚታከመው። 3D ምንም አይነት ጨረር ሌላውን ሰውነት አካል እንዳይነካ የሚያደርግ መሳሪያ ነው። በጣም expensive፣ በጣም ምርጥ የሚባል ሕክምና፣ ለኢትዮጵያ ሕክምና ስርዓት ትልቁን አስተዋጽኦ ያደረገ መሳሪያ ነው። እኛ የምንኮራበት መሳሪያ ነው። ነገር ግን በእነኚህ constraint ኦች ምክንያት ለምሳሌ ሶፍትዌሮች የሉንም፣ መሳሪያው መብዛት ሲገባው አልበዛም፣ ተገዝተው ደግሞ ወደ ስራ መግባት ሲገባቸው አሁን ስድስቱ center ኦች ወደ ስራ በአሁን ደረጃ መግባት ነበረባቸው። በቅርቡ አሁን most probably አዋሳና ጎንደር ይጀምራሉ። Hopefully in the near future ደግሞ መቀሌ ወይ ቅዱስ ጳውሎስ የሚጀምሩ ይመስለኛል። ከዛ ውጭ ያሉት እነኚህ ሶስት መሳሪያዎች ናቸው። ሶስቱ መሳሪያዎች ላለው ቅድም እንኳን ባልነው በ GLOBOCAN study መሰረት እንግዲህ ማሰብ ነው፣ ከ77,000 ሰው በየአመቱ በካንሰር የሚያዝ ከሆነ ከዚህ ምን ያክሉ ሰው ጨረር ይፈልጋል፣ ምን ያክሉ ሰው ቶሎ ብሎ መታከም አለበት የሚለውም ማሰብ ነው። ኬሞቴራፒን በተመለከተ አሁን አሁን እንደውም ክልሎች ላይ የሚደረገው ምንድነው፣ health insurance የጤና መድን cover እንዲደረግ ተደርጓል። ነገር ግን የጤና ኢንሹራንሱን ታካሚው የሚከፍለው 500 ብር ነው በአመት። አንዱ መድኃኒት እንኳን ለካንሰር ለመታከሚያ ኬሞቴራፒው በቀላሉ ብናየው 800 ብርና ከዛ በላይ ነው በውጪ ላይ የሚሸጠው ማለት ነው። መንግስት ግን ይህንን cover ያደርጋል። አንዴ ለአመት የሚገዛው መድኃኒት by default በ3 ወር ውስጥ ሊያልቅ ይችላል፣ በዛ በጤና መድን cover ስለሚደረግ። አንዳንዴ እንደውም ችግሩ ምንድን ነው፣ afford ማድረግ ወይም መግዛት የሚችሉ ሰዎች እንኳን መጥተው ጤና መድኑን ይጠቀሙብናል እና በጣም እየተቸገርን ያለ ነው ምንድን ነው፣ መድኃኒቱ ቶሎ ያልቃል። ታካሚው ላላስፈላጊ እንግልት ይዳረጋል ማለት ነው። ውጭ ወጥቶ መድኃኒቱን እስከ መግዛት፣ ይሄ የኮንትሮባንድ መድኃኒት እስከ መግዛት ድረስ ይደርሳል። ለምን? መንግስት ያቀረበው የመድኃኒት መጠን በማነሱና ቶሎ በማለቁ ምክንያት ማለት ነው። ከዛ ውጪ ይሄ አሁን የጤና ባለሙያውን አንስተናል፣ መሳሪያዎቹን አንስተናል። Psychosocial support ኡ ነው ደግሞ አሁን ደረጃው 4 እና ከዛ በላይ የሆነውን ሰው ደግሞ በስነ ልቦና በስነ አእምሮ ማከም አለብሽ። ሕክምናው comprehensive የሚያደርገው ያንን ነው። ያንን ለማከም ደግሞ ምን ያክሉ አሁን እኛ ምን እንለዋለን፣ psycho oncology ነው የምንለው። ስነ ልቦናንና oncology ን ካንሰርን አንድ ላይ አድርገን ማስተማር፣ በዛ ላይ የተማሩ እንደው እስከማውቀው ድረስ ምንም አይነት specialist አላውቅም። Psycho oncology ይሄ psychiatric intent ኡንና oncology ውን አጣምሮ የያዘ ሰው። እኛ አሁን ቀጥታ እንትን የምንለው በስነ ልቦና ወይም በስነ አእምሮ specialist ኦች በእነሱ ያው link እያደረግን ለምሳሌ depressed ይሆናሉ፣ አልታከምም ሊሉ ይችላሉ። ካንሰር ታካሚዎች ይሄ መድኃኒት መውሰድ አልፈልግም ሊሉ ይችላሉ። ታክመው ድነው እንኳን ጭንቅላታቸው አእምሯቸው ላይፈቅድላቸው ይችላል አንዳንዴ። ይህንን ሕክምና ግን ማድረግ የምንችለው ምንድነው? በስነ ልቦና ሕክምና ነው። ለዛ ነው እኛ አሁን psychosocial support ኡ ላይ ይሄ ቅድም እንዳልኳችሁ በቡናው በዳኑ ሰዎች እናንተን አሁን ነገ ይህንን ትምህርት ሊሰጡላችሁ የሚችሉ ሰዎች እንጋብዛለን። Hopefully ከኢትዮጵያ ካንሰር ማህበር እንደዚሁም Bridge the Gap ኢትዮጵያ ከዶክተር ቢኒያም እንዲሁም ከሀረርም እንደዚህ አምጥተን እነኚህ ሰዎች በምን አይነት ስነ ልቦናውን እንዳሸነፉት፣ እችላለሁ መድኃኒቱ ተሰጥቷቸው እንኳን አልድንም የሚሉ እንስቶች ያጋጥሟቸዋል፣ ወይም ደግሞ ወንዶች ያጋጥሟቸዋል። ያንን ስነ ልቦና ማከም ደግሞ የሚያስፈልግበት የሆነ የራሱን የቻለ መንገድ አለው። ያንን አመቻችተናል ብዬ አላስብም። ካለው የስፔሻሊስቶች የቁጥር አንጻር ወይም ደግሞ በዚህ ትምህርት በተማሩ ሰዎች እጥረት አንጻር ይሄን ያክል ረድተናል ብዬ አላስብም። እውነት ለመናገር ገና የካንሰር ሕክምናውም ገና ተደራሽነቱ ገና ነው ብዬ ነው የማስበው። በጣም ብዙ ቦታዎች
ይህንን አልክ እንጂ እንደው ሕክምናው ይቅርና በሚዲያ ደረጃ አሁን እንደምንለው እንደው ይሄ የመንግስት mass media፣ ይሄ mainstream media ውስጥ ይህንን አድርጎ የሌሎችን ያህል፣ የስፖርቱን ያህል፣ የተለያዩ ነገሩን ያህል እንደው ይህንስ መች ይሰጣል? ይህንንም በጣም የሚያሳዝን ነገር ነው።
እሱ ላይ
አሁን እንዳልከው ቅድም ጠይቄ ነበር። Survival ስልህ ለ5 ዓመት፣ ለ2 ዓመት፣ ለ3 ዓመት እያልክ ነው ከፋፍለህ ነገርከን survival እንትናቸውን። እና at least አንድ ሰው በዚያ stage ላይ ከደረሰ daily ያስፈልገዋል ማለት ነው በየአመቱ አንድ ሰው። እና በዛ ደረጃ እንግዲህ በአገር ደረጃ እንኳ በዚህ ከሌለ በጣም የለም ማለት ነው የሚቻል። አሁን የምትለውን ይህን therapy፣ ይህ therapy ትልቁ ነገር እንደውም እዛ ላይ ነው። እኔ ከምንም በላይ እነዚያን ሰዎች እንዲኖሩ ማድረግ፣ ነገን እንዲያዩ ማድረግ፣ ተስፋ እንዲያደርጉ ማድረግ እኔ ከምንም በላይ የሕክምናው አንድ ትልቁ part ም እሱ ተደርጎ መወሰድ ያለበት ይመስለኛል። ይህ እንዳልከው ወጪ የማይጠይቅ በቃ willingness፣ እዚህ ልክ አንተ ለእኛ እንዳረከው ሁሉ ፈቃደኝነትና ሰው መሆንን የሚጠይቅ ነው። እና እውቀቱ ይህ አሁን ለምንድን ነው አሁን ያልካቸው ነገሮች ሌላ medical እንትኑ ሕክምናው ባለሙያዎች እየሰለጠኑ እነዚህ psychiatry ውና psychology ይህንን አሁን ምኑ ነው የከበደ? ለምንድን ነው? ትምህርቱ ስለሌለ ነው ወይስ ምንድን ነው? እንደው ይህንን
ያው ባለሙያውን ግልጹ መነጋገር አለብን። ያው በኢትዮጵያ ትምህርት ስርዓት መሰረት ያው የጤና ባለሙያው ቁጥሩ ትንሽ ነው። በተለይ በ specialist ና sub specialist ደረጃ በምናወራበት ጊዜ እንጃ የስነ አእምሮም ራሱ ከ100 በላይ የሚሆኑ አይመስለኝም፣ እርግጠኛ ባልሆንም ቁጥሩ ላይ psychiatrist የምንላቸው ሰዎች ቁጥራቸው። ያም ብቻ ሳይሆን ደግሞ አሁን ደግሞ እኛ psycho oncology ብለን ደግሞ በ sub specialty level ደግሞ የተማሩትን ስናስበው ምንም ሊሆን ይችላል፣ literally እስከማውቀው ደረጃ ማለት ነው። ያን የሆነበት ምክንያት ምንድን ነው? የትምህርት ስርዓቱና የሕክምና ስርዓቱ አብሮ ባለመሄዱ ነው። እኛ ራሱ በገባንበት ጊዜ ጥሩ መረጃ ኖሮን አልነበረም የገባነው። አሁን እኛ ነን ተደራሽነቱን እኮ መተን most probably የዛሬ 2 ዓመት 3 ዓመት እንደዚህ አይነት መድረኮችም የሉም ለካንሰር ሕክምና። ሰው እያወራ ያለው ስለ ኮሌራ፣ ተላላፊ ስለሆኑ በሽታዎች ነው፣ ስለ ቲቢ ነው ሁሌ ሲወራለት የነበረው፣ ስለ ወባ ነው። አሁን ግን እነኛም በሽታዎች በልጦ ቁጥሩ እየጨመረ በየቦታው የሚነገረው ስለ ደም ግፊት፣ ስለ ስኳር፣ ስለ ካንሰር መወያየትና discuss ማድረግ ያለብን ራሱ የበሽታው ቁጥር መጨመሩ በራሱ ነው። ስለሆነ እነኚህ መድኃኒቶች ምናምን እኮ ከብደውን ብቻ አይደለም። አሁን አሁን እኛ የምናደርገው ምንድን ነው? ይሄ social media ውን platform በመጠቀም እርዳታ ከውጭም ለመጠቀም LinkedIn page ኦች በመክፈት፣ ሐኪም page ኦች በመክፈት። ለምሳሌ እኔ ቀላሉ ነገር ልንገራችሁ። የአንጀት ካንሰር ታካሚዎች ይሄ colostomy bag የሚባል አለ። አንጀቱ ሙሉ ለሙሉ ቱቦ በፊንጢጣ በኩል የሚወጣው ቱቦ ካንሰሩ ስለሚያስቸግረው ሆዳቸው ላይ ይደረግና ቱቦ በዛ እንዲጸዳዱ ነው የሚደረገው። ያንን ለማድረግ ግን እላዩ ላይ ሰገራውን ሊቆጣጠርላቸው የሚችል sphincter ያለው colostomy bag እዚህ ጋር ሆዳቸው ላይ ሊቀበር ይገባል። በጣም የሆነ ጊዜ ታካሚዎቼ ምንድን ነው የሚያደርጉት የነበረው? ፌስታል ላስቲክ አድርገው እላዩ ላይ በገመድ እያሰሩ መጡ። በጣም አዘንኩ። በቃ በጣም ነበር ያስጨነቀኝ ያ ነገር። ለምን እየሄዱ መንገድ ላይ ያ ሰገራ ያለምንም ሊወጣ ይችላል ወደ ፌስታል፣ ሰዎች ላይቀርቧቸው ይችላሉ። በጣም ወጣት ልጆች አሉ ማቃቸው፣ የ21 ዓመት፣ የ22 ዓመት ዩኒቨርሲቲ ኮሌጅ የሚማሩ ልጆች አሉ እንደዚህ የሚጠቀሙ። So ማድረግ የነበረብኝ ነገር ሐኪም ገጽ ላይ እባካችሁ እርዱኝ፣ በቃ እኔ ሐኪም ነኝ፣ ይህ እንትን ልገዛ አልችልም፣ አሜሪካ ድረስ ላስመጣ አልችልም፣ አሜሪካ ያላችሁ ሰዎች እርዱኝ። እና የሚገርመኝ ሰባተኛ ክፍል ስምንተኛ ክፍል የሚያቀኝ አስተማሪ፣ chemistry teacher የነበረ ሰው ግለሰብ እሱ ላከልኝ። በጣም በሚገርም ሁኔታ colostomy bag ኦቹን ላከልኝ። አሁን እንደውም በህይወት ፋና ካንሰር center ማዕከል ውስጥ እየሰጠን እንገኛለን። የሆነ ጊዜም እንደዚሁ ለኢትዮጵያ ካንሰር ማህበርም እንደዚሁ መስጠት የሚችሉ ሰዎች እንደውም ታካሚው ካረፈ በኋላ ያን የተረፈውን እንትን ለመስጠት ፈልገው ከነሱ ጋር እንዳገናኟቸው አውቃለሁ። So እኛ የምንጠቀመው ባለችን ጊዜ social media platform ኡን በዛ way manipulate እያደረግነው ነው የምንገናኝበት፣ እርዳታ የምንጠይቅበት፣ ሰዎችን ልንረዳበት የምንችልበት መንገድ ማመቻቸት። እንደ መንግስት ግን እንደተባለው በፖሊሲ ደረጃ ተቀርጾ mainstream media ው፣ በተለይ አሁን mainstream media ው ጤና ላይ በደንብ ሰርቶበታል ብዬ አላስብም። በቃ ጤና ላይ ምንም የተሰራም ነገር የለም። እንደውም ቴሌቪዥን፣ ሬዲዮ ፕሮግራሞች እነሱ ጋር ብትሄዱ እኮ ቀኑን ሙሉ ስለ ጤና ብቻ የሚያወሩ ሬዲዮዎች አሉ። ጠዋት ተነስቶ ምን መደረግ እንዳለበት፣ ምን ሰው ማድረግ እንዳለበት፣ ጤና ማለት ምን ማለት ነው። ለምሳሌ የድባቴ ችግር አሁን በየሁላችን ላይ እኮ እየመጣ ነው። Because of social media ጠዋት መነሳት ይከብደናል። ማታ አምሽተን እንተኛለን። ልጆቻችንን እስቲ እናያቸው፣ ፊልም ያያሉ፣ ቲክቶክ ያያሉ፣ ዩቲዩብ ያያሉ። ጠዋት መነሳት ያቅታቸዋል። ቀላሉ ነገር ግን ጠዋት ተነስቶ light እንኳን ማየት፣ ይሄ የብርሃን ሕክምና እንኳን ማድረግ እንኳን phototherapy ውን እንኳን ማድረግ እንኳን እንዲችሉ እያስተማርናቸው አይደለም። ትውልዱ በጣም እየተጎዳ ነው ያለው። So ይህንን ተደራሽ ለማድረግ እንደዚህ አይነት ፕሮግራሞች ራሳቸውን የቻሉ መጽሐፎች፣ እኛም በመጽሐፍ ደረጃ በትልልቅ ደረጃ ደርሰናል ብዬ አላስብም፣ ግን እንደርሳለን።
ቀጣይ የምንልበት ነው የሚሆነው። እኔና ዶክተር ይሁኔም አሁን እንደዚህ ለምሳሌ ምርምር የሚሰራበት consultancy አይነት እያለን ደጋግመን እንናገራለን በዚህ ፕሮግራማችንም። ስለዚህ ህትመትን በሚያስፈልጋቸው area ዎች ላይ ህትመት አጠር አነስ ያለች መጽሐፍ ስለሆነች ነገር ስለሆነ ህመም በደንብ አድርጎ ግን ማንም ሰው ሊረዳና ሊያነብ በሚችለው መልኩ ማዘጋጀት። ካንሰርን በተመለከተ እንግዲህ ይሄ ጅማሬ ነው ለኛ፣ እስከዛሬ አውርተን አናውቅም ነበረ ከዶክተር ጋር፣ የመጀመሪያው ነው። ግን ከዚህ በኋላ ተመልካቾቻችን ሌላው ይቅር ካንሰርን በተመለከተ ጥያቄ ቢኖራቸው፣ ማለት የሚፈልጉት ነገር ቢኖር፣ ማወያየት የሚፈልጉት ነገር ቢኖር፣ እንዲነሳላቸው የሚፈልጓቸው ነጥቦች ቢኖሩ እንደዚህ እንዳንተ እንግዶች አንተን ጨምሮ ድጋሚ መጋበዛችን አይቀርም፣ እየጠራን እንድንወያይ፣ ቅድም እንዳልነው ደግሞ በተጨማሪ የካንሰር ታካሚዎችንም እያመጣን ያሉበትን ሁኔታ ለሌሎቹ ልምዳቸውን እንዲያካፍሉ ብናደርግ ትልቅ ነገር ይመስለኛል። ስለዚህ የዛሬው ፕሮግራማችን እንደ ጅማሬ አድርገን እንውሰደው፣ ምክንያቱም በዚች ጊዜ ብቻ ቅብብ አድርገን መጨረስ አንችልም። ስለዚህ ለዛሬ እዚህ እንጨርስና ተመልካቾች አስተያየት የሚኖራቸው ከሆነ ከስር በምናስቀምጠው ስልክ ቁጥር ላይ ጥያቄዎቻቸውን ማንሳት ይችላሉ። እንግዲህ ዶክተር ሚኪ፣ ጥሪያችንን አክብረህ ስለ ካንሰርና ተያያዥ ጉዳዮች ላይ እንደዚህ ሰፊ ቆይታ እንድናደርግ ስለመጣህልን ከልብ እናመሰግናለን። በቀጣይም ከተመልካቾች በሚነሱ ጥያቄዎች መሰረት፣ አስተያየቶች መሰረት በድጋሚ እንደምንጋብዝህ ተስፋ አደርጋለሁኝ፣ እንደምትመጣልን ተስፋ አደርጋለሁኝ። እንግዲህ ተመልካቾች፣ የዛሬ ፕሮግራማችን ይሄንን ይመስል ነበረ። የሚኖሩ ጥያቄዎችን ከስር በምናስቀምጠው ስልክ ቁጥር ወደኛ ልታደርሱ ትችላላችሁ። እናመሰግናለን።